ፍቅርተ ማርያም ከቨርጂኒያ ይቀጥሉ።
Hello።
ጤና ይስጥልኝ ፍቅርተ ማርያም።
እንደምን ዋሉ መምህር ዘበነ?
እግዚአብሔር ይመስገን እኛ ደህና ነን።
ማህተብ የምናስረው ለምንድን ነው? መጽሐፋዊ ነው? መጽሐፍ ቅዱሳዊ ነው ወይስ በልምድ ነው የምናስረው?
ልምድ የሚባል ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈጽሞ የለም። ልምድ የሚባል ነገር ፈጽሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለም። በምዕራቡ ዓለም ነው ልምድ ያለው። ለምሳሌ የጣዖት ልምድ፣ በ Christmas ዛፍ ቤት ውስጥ የማቆም የሳቱርሊና እና የሚትራስ የጣዖት ልምድ፣ እንዲህ አይነቶች ናቸው ልምዶች የሚባሉት። በኢትዮጵያ ቤተክርስቲያን ኦርቶዶክስ ውስጥ ግን ያሉት መጽሐፍ ቅዱሳዊ፣ አምላካዊ፣ እግዚአብሔራዊ የሆኑ ናቸው።
በተረፈ ግን ማህተብ ምንድነው? ትውፊት ነው። በቅብብሎሽ የመጣ ነው። ስለ ትውፊት ጥቂት ነገር ልናገርና ልጨርስ። ክብር ለእግዚአብሔር ይሁን። ስለ ትውፊት፣ አዎ፣ ትውፊት ምንድነው? ትውፊት እንግዲህ እንዳልኩት በቅብብል የመጣ ነው። እምነታችንን አንመሰርትበትም። ማህተብ በሚለው ላይ እምነታችንን የምንመሰርትበታል። በትውፊት በቅብብሎሽ የመጣውን ነገር እምነት መመስረት ተገቢ አይደለም። አሁን የስህተት አስተማሪዎች Only Jesus፣ Jehovah የሚባሉ በጥቅስ ላይ እምነታቸውን ይመሰርታሉ። በአንድ ጥቅስ ላይ ያ ጥቅስ ለምን እንደተጻፈ፣ ለማ ተጻፈ፣ ከላይ ከታች አንቀጹን ሙሉን ምዕራፍ እኮ አላጠኑ። ሳያጠኑ አንድ ጥቅስ ይመዙና እምነት ይመሰረቱ። ይሄ ትክክል አይደለም። የኦርቶዶክስ ደግሞ በትውፊቷ ላይ ነው እምነቷን የምትመሰርተው። አሁን ላይ ያሉ ወጣቶች ናቸው ትውፊት እና እምነትን ለይተው ስላላወቁ፣ ዶግማና ቀኖናን ለይተው ስላላወቁ በትውፊት ላይ እምነትን ይመሰርታሉ። አሁን እንትና ማን ነው ምረታ በትውፊት ላይ ነው፣ ይሄ ማህተብ ላይ እምነቱን መስርቶ እንሞታለን እንደዚህ እንደዚህ የሚለው እኮ እምነቱን መስርቶ ነው አይደለም፣ ትውፊት ነው። ሊሻሻል ይችላል anytime። ባስልዮስ ድርሳን ምዕራፍ 27 ቁጥር 66 የሚነግረን ይህንን ነው። Anytime ልናሻሽለው እንችላለን። ማህተሙን ብቻ ሳይሆን መስቀል መሳለሙን፣ ለስዕል ለመስቀል መስገዱን፣ በቤተ ክርስቲያን ዕጣን ማጠን፣ እነዚህ የሚሻሻሉ ናቸው፣ ትውፊቶች ናቸው እንጂ የእግዚአብሔር ቃል የመሰከረላቸው አይደሉም። እምነታችንን አንመሰርትም። ማህተብ በማሰር እምነትን አንመሰርትም። ትውፊት ነው፣ በቅብብሎሽ የመጣ ማለት ነው። እምነት አይመሰረትበትም። አዎ። ስለዚህ ጳውሎስ ራሱ በዚህ ጉዳይ ይቸገር ነበረ። በገላትያ 1 ከ13 ከ17 ላይ ስንመለከት ለአባቶች ወግ ቀንቼ አለ። ትውፊት ማለቱ ቀንቼ፣ ልክ አሁን ማን ነው ምሕረተ አብ እንደሚቀና ለአባቶች ወግ ማለት ነው። ለወግ መቅናት ተገቢ አይደለም። አዎ፣ ለምን አልተፈጸመም ብለን ልክ እንደ እግዚአብሔር ቃል ቆጥረን ማለት እኮ ነው። ወግ ከሆነ ወግ ነው፣ ከአባቶች የመጣ ነው። አንድን ሰው በቃ እኔ መጽሐፍ ቅዱስ አልመሰከረልኝም፣ ስለዚህ ክርን አላስርም፣ እኔ ኦርቶዶክሳዊነቴን በክር አይደለም የምገልጸው ቢል መብቱ ነው። ልናስገድደው አንችልም። አስሮ እንኳን መልሶ ቢበጥሰው ለምን ብለን እኛ እርር ልንል አይገባም። ወግ ነው፣ በቃ ይሄ ትውፊት ነው፣ ትውፊት ነው። እኔ በቃ እምነቴ ቃሉ ላይ እንጂ ይሄ ትውፊት የአባቶች ትውፊት አይደለም፣ ምን ይሰራልኛል ቢል እኮ አንድ ሰው ይችላል። ልብሰ ተክህኖ ይለብስ ከሆነ በእንትን ነፃ ሆኜ እኔ በኮት በሱሪ ባገለግል እችላለሁ፣ ወይ ደግሞ በቃ ዝም ብዬ ማንኛውም normal ልብስ ለብሼ እግዚአብሔርን ባመሰግን ምን ልብሰ ተክህኖስ ምን ያስፈልጋል ብሎ ቢል መብቱ ነው፣ ወግ ነው። እና ወግንና የእግዚአብሔርን ቃል ለይቶ ጳውሎስ ባላወቀበት ጊዜ በጣም ያስቸግር እንደነበረ በገላትያ መጽሐፍ ምዕራፍ 1 ቁጥር 13 ከ17 ላይ ይናገራል። እስቲ እናንብበው። ገላትያ 1 13 ከ17። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶች ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር አለ። ለአባቶች ወግ ከመጠን ይልቅ እየቀናሁ አለ። ከመጠን ይልቅ ይቀና ነበር ማለት ነው። የአባቶች ወግ ማለት ምንድን ነው? በቅብብል የመጣ ማለት ነው። እየቀና ብዙዎችን ያሳድድ ነበር። ለእግዚአብሔር ቃል ሳይሆን ለአባቶች ወግ፣ ለሚሻሻለው ወግ እየቀና ከመጠን ይልቅ ሰዎችን ያሳድድ ነበር። ብዙዎችን በአይሁድ ስርዓት ይበልጥ እንደነበር ተናገረ። ነገር ግን በእናቴ ማፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም ማለት። ልጁን ገለጠለት ማለት። ከስጋ ከደም ጋር ሳይማከር ልጁ ሲገለጥለት ልጁን መስበክ ጀመረ። ማንን? ክርስቶስን። በፊት ግን ለአባቶቹ ወግ እየቀና ብዙዎችን በዚህ ስርዓት ይበልጥ ነበረ። እንደገና ደግሞ ያሳድድ እንደነበረ እናያለን። ስለዚህ የምህረተአብም ችግር ይሄ ነው። ለአባቶች ወግ ለማህተብ እየቀና ብዙዎችን ያሳድዳል። ከመጠን ይልቅ እየቀና ማለት ነው። አልለየም፣ ወግንና የእግዚአብሔርን ቃል ስላለየ ማለት ነው። ጳውሎስ እኮ በለየ ጊዜ፣ ልጁን በእርሱ ሁኔታ በገለጠ ጊዜ ያንን የሚያሳድደውን ወንጌል ነው መስበክ የጀመረው። አዎ፣ ስለዚህ ምህረተአብም ሲለይ፣ ምህረተአብ ብቻ ሳይሆን እንደሱ ያሉ፣ እንደነዘበነ ያሉ፣ ሌሎችም እንደ ማህበረ ቅዱሳን ያሉ ሲለዩ፣ ወጉን ከእግዚአብሔር ቃል ለይተው ሲያውቁና ልጁ በእነሱም ሁኔታ ሲገለጥና ልጁ ሲገባቸው፣ ኢየሱስ ሲገባቸው ኢየሱስን መስበክ ይጀምራሉ። ያንን የሚቃወሙትን፣ ጳውሎስ የሚቃወመውን ወንጌል እንደሰበከ እነሱም ደግሞ ኢየሱስን መስበክ ይጀምራሉ ማለት ነው። አዎ፣ ለዚህ ነው ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩም አልተማርኩም ማለት። ራሱ ክርስቶስ ገልጦልኝ ነው። ከሰው አልተቀበልኩም አልተማርኩም። እንደዚህ ይገልጣል ጌታ ራሱ ለተቃዋሚዎች። አሁን ለምህረተአብም እግዚአብሔር ይግለጥለት፣ ወግንና የእግዚአብሔርን ቃል ለይቶ እንዲያውቅ ኢየሱስ ደግሞ እንዲገለጥለት እንጸልያለን ማለት ነው። በወግ ምክንያት ከሞትክ በሰማይ በቃ ብድራት የለህም፣ ቀሪ ነህ፣ ከንቱ ነህ ማለት ነው። እንደ ጳውሎስ ትጎዳለህ። ጳውሎስ ያንን አይቶ ጠራው እግዚአብሔር በብርሃን በተለየ ሁኔታ። አዎ፣ ለዚህ ነው ቀድሞ ይቃወም የነበረውን ይሰብካል ብለው የተናገሩት። ቃወመው የነበረውን ወንጌል አሁን ይሰብካል ብለው ተናግረዋል። ክብር ለእግዚአብሔር ይሁን። አዎ፣ ገላትያ ምዕራፍ 1 ቁጥር 23 ላይ ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር፣ ስለ እኔም እግዚአብሔርን ያከብሩ ነበር ብሎ መሰከረ። ሲገለጥለት አያችሁ። አዎ፣ እሱ ራሱ ሰባኪ ሆነ ማለት ነው። ቀድሞ ያጠፋው የነበረው። እና ምህረተአብም አንድ ቀን መጋቢ ዳዊት ወይም ቢሾፕ ዳዊት ወይ ፓስተር ዳዊት እንዳለው አንድ ቀን የሚቃወመውን የሚሰብክበት ጊዜ ሩቅ አይሆንም። ዘበነም ሆነ ምህረተአብ ማለት ነው። እግዚአብሔር ነው የሚያደርገው። እግዚአብሔር ያደርጋል ይሄ። አዎ፣ አሁን ግን ለወግ ነው እየቀና ያለው፣ ለሚሻሻል ለሚለወጥ ወግ ሰዎች ላስቀመጡት እንዴት ለምን እንደዚህ ሊሆን አይገባም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሌላው ሁለተኛ ተሰሎንቄ 2:15 ላይ እንዲህ ይላል። በደንብ ለይተህ እንድታውቅ ስለፈለኩ ነው ይሄን እየጠቀስኩ ማስተምረው። ሁለተኛ ተሰሎንቄ 2:15፣ 2:15 ምን ይላል? እንግዲህ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ይላል።
ስለዚህ የተማራችሁትን በቃላችንም ቢሆን በስራችን በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ሲል የእግዚአብሔርን ቃል የማይጋፋውንና የማይቃረነውን፣ የሚጋፋውን አይደለም። የእግዚአብሔር ቃል ካልተጋፋ ብንይዘው ምንም አይደለም። አዎ፣ ከእግዚአብሔር ቃል ጋራ ተቃራኒ ከሆነ ግን፣ እግዚአብሔርን ቃል የሚገፋ ወግ ከሆነ ምን ይሰራል? ምንም ጥቅም የለውም። ወግ ያዙ ሲል እኮ ጳውሎስ የእግዚአብሔርን ቃል ያውቃል። እግዚአብሔርን ቃል የማይቃረነውን ነው። ከአባቶች የመጣውን ወግ፣ ከሐዋርያት የመጣውን ወንጌል ራሱ ወግ አለው። ስለዚህ ያንን ያዙ ያለው ከዛ አንጻር እንጂ ማንኛውንም ወግ ተሸክማችሁ ሃይማኖት አድርጋችሁ ያዙ፣ እምነታችሁን በዛ ላይ መስርቱበት አላለም። እንደ እግዚአብሔር ቃል ያልሆነ ወግ በሙሉ ሊለወጥ ይገባል። የማይለወጠው የእግዚአብሔር ቃል ብቻ ነው። እግዚአብሔር የተመሰገነ ይሁን ለዘላለም። ስለዚህ ወግ ያዙ ተብሏል ብለን እግዚአብሔር ቃል የማይደግፈውን ወግ ሁሉ ተሸክመን መኖር የለብንም። መጣል ካለብን መጣል አለብን። እግዚአብሔር የተመሰገነ ይሁን ለዘላለም። ሌላው ሁለተኛ ተሰሎንቄ 3:6 ላይ ደግሞ ምን ብሎ ይናገራል? ወንድሞች ሆይ ከኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። አዎ፣ ወግ የሚለው እንግዲህ የቃሉን ወግ ነው እዚህ ጋር ደግሞ። አዎ፣ በቃሉ ተመስርቶ የመጣ ወግ አለ። ከኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። ያለ ስርዓት ከሚሄድ ወንድም ጋር እንዳይሄዱ ማዘዙን ይናገራል ማለት ነው። ከኛ እንደተቀበለው ወግ ሳይሆን ብሎ ይናገራል። ወንጌሉ ራሱ ወግ አለ። አዎ፣ እና ይህንን ይናገራል። ስለዚህ ወጎች በተለይ የእግዚአብሔርን ቃል መሰረት ሊያደርጉ፣ የእግዚአብሔርን ቃል የሚደግፉ ሊሆኑ ይገባል። እግዚአብሔርን ቃል ካልደገፉ ግን በወጋችን ሰዎችን ልንይዝ በምንም መልኩ አይገባም። አንደኛ ቆሮንቶስ 11:2ም ደግሞ ላሳይ። አንደኛ ቆሮንቶስ 11 ቁጥር 2 ላይ እንዲህ ይላል። ቶሎ ቶሎ ልበል። 11:2 ላይ ምን ይላል? ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ወግን ፈጽማችሁ ስለያዛችሁ። ምን አይነት ወግ? የእግዚአብሔር ቃል የሚደግፈውን ወግ ማለት ነው። የሀገር ወግ አለ፣ የተለያየ። የእግዚአብሔርን ቃል ካልተቃወመ እኛም እንቀበላለን። የመከባበር ወግ፣ ጤናማ ባህል፣ ጤናማ ወግ፣ ጤናማ ስርዓት ለምን ብለን እንቃወማለን? አዎ፣ መናቸፍ እዛም ሄዶ ይሄ ልክ አይደለም፣ ያ ልክ አይደለም እያለን አንናቸፍም። እግዚአብሔርን ቃል የማይቃረን ወግ ሁሉ መልካም። ሰው የአንድ ያደገበት ወግ አለ፣ ልማድ አለ። አዎ፣ ያንን ልማድህን ጣል ልንለው አንችልም። መልካም ጤናማ ወግ ከሆነ፣ የእግዚአብሔርን ቃል የማይቃረን ከሆነ ያዝ ነው የምንለው፣ ጣል አንልም። አሁን ማህተብ ምንም የሚያጋጭ ነገር አይደለም። የእግዚአብሔርን ቃል አይጋፋም። ስለዚህ ሰዎች አሰሩ አላሰሩ እኔ ምንም ግድ አይሰጠኝም። ዋናው የእግዚአብሔርን ቃል መስማታቸው ነው የሚፈለገው። አዎ፣ ስለዚህ ግን በዚህ ማህተም በዚህ አሁን መስቀል መሞት አለብኝ ብዬ አልልም። በዚህ ማህተም ሙት ብዬ ሰውን አላስተምርም። በማህተቡ ሳይሆን በክርስቶስ እንዲሞት ነው የምነግረው። እግዚአብሔር የተመሰገነ ይሁን ለዘላለም። ይህን ይናገራል። ስለዚህ ጤናማ የሆነ የእግዚአብሔር ቃል የሚደግፈውን ወግ ያዙ ብሎ ይናገራል። በሁሉ ስለምታስቡ አሳልፌ እንደሰጠኋችሁ ወግ ፈጽማችሁ ስለያዛችሁ አመሰግናችኋለሁ አለ እና ጤናማ ወግ አለ። ያንን ለመናገር ነው። ሌላው ቆላሲያስ 2 ቁጥር 8 ላይ፣ ቆላሲያስ 2 ቁጥር 8 ላይ ደግሞ ምን ብሎ ይናገራል? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ፣ እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። እንደ ክርስቶስ ትምህርት፣ ይኸው ተመልከቱ። የክርስቶስ ትምህርት አለ፣ የሰው ወግ ደግሞ አለ፣ ፍልስፍና ያለበት ማለት ነው። እና እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ ባለ ስርዓትና ልማድ ማንም በከንቱ ፍልስፍና እንዳያታልላችሁ ተጠበቁ ብሎ ይናገራል። በወግ አሁን የሚያታልሉ አሉ ማለት እንደ ክርስቶስ ትምህርት ሳይሆን የክርስቶስ ትምህርት ሳይኖርባቸው በወግ አሁን ልክ ማን ነው ይሄ ማን ነው ምረታብ እንደያዘው ማለት ነው። ልክ ሃይማኖት አድርጎ የክሩን እንደ ወግ ቆጥሮ እንትን ያ መሆን የለበትም። ወግ ከሆነ ወግ ነው። ሌላም ወግ አለ፣ ልክ ሃይማኖት ተብሎ የተቆጠረ ወግ። ማንም ሰው በዛ ሊያታልለን አይገባም። ሰው በመጀመሪያ መኖር ያለበት በክርስቶስ ትምህርት ነው። ማንም እንዳይማርካችሁ ተጠበቁ ብሎ ስለሚናገር በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነት ለስልጣን ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። ይሄ ሙላት የሚመጣው በክርስቶስ ትምህርት ውስጥ ስንሆን ነው። አለበለዚያ በወግ ምክንያት እንከለከላለን፣ ሙላቱ ይቀርብናል ማለት እንዲሁ እንጭጭ ሆነን ተወልደን እንጭጭ ሆነን እንሞታለን። ያ እንዳይሆን በክርስቶስ ትምህርት እንዳንኖር ከሚከለክለን እንደ ሰው ወግ የሆነ ዓለማዊ ፍልስፍና ካለው ከዛ እንድንጠበቅ ይናገራል። ስለዚህ በተለይ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ወጎች የክርስቶስን ትምህርት የሚቃወሙ ፈጥነው ሊወገዱ ይገባል። አዎ ፈጥነው ሊወገዱ ይገባል። በእነሱም ወግ ደግሞ መታለል የለብንም። አዎ ከክርስቶስ ትምህርት ካራቁን ምን ይሰሩልናል? በመጀመሪያ ቅድሚያውን ለክርስቶስ ትምህርት ነው የምንሰጠው። ይህንን ልንገነዘብ ይገባል። አዎ ብዙ ስለዚህ መናገር ይቻላል። ቶሎ ቶሎ ብዬ እንደው ከእግዚአብሔር ቃል እየጠቀስኩ ብሄድ ደስ ይለኛል። ማርቆስ 7:8 ምን ብሎ ይናገራል? ማርቆስ 7:8 ማርቆስ 7:8 የእግዚአብሔርን ትእዛዝ ትታችሁ ጽዋንና ማድጋንም እንደማጠብ የሰውንም ወግ ትጠብቃላችሁ፣ ይህንም የመሰለ ብዙ ሌላ ነገር ታደርጋላችሁ አላቸው። የእግዚአብሔርን ቃል ትተው ተመልከቱ፣ ማድጋን የሰውን ወግ መጠበቅ። አሁን ልክ ለወግ እንደተቆረቆረ እንደ ምረታ እነዘበነ ለወግ የሚቆረቆሩ ማድጋን የሚያጥቡ እነሱ ናቸው። የእግዚአብሔርን ቃል ትተው እግዚአብሔር ቃል የሚለውን ሁሌ ስንነግራቸው ከኪሳችን አውጥተን የምንነግራቸው ይመስላቸዋል። እኛ ደግሞ በማስረጃ ነው የምንነግራቸው። እግዚአብሔርን ቃል ትቶ እግዚአብሔርን ትእዛዝ ትቶ ጽዋን ማድጋን እንደማጠብ የሰውን ወግ ትጠብቃላችሁ። ይህን የሚያደርጉ ጽዋን ማድጋን የሚያጥቡ ፈሪሳውያን ናቸው። ምንን ትተው? የእግዚአብሔርን ቃል ትተው የወጪቱን ውጪውን የሚያጥቡ ውስጣቸው ቅሚያና ዝርፊያ የሆነ አዎ ለእግዚአብሔር ቃል አይቆረቆሩም። ለወጋቸው ወጋቸውን ነው የሚጠብቁት። ጽዋንና ማድጋን ማጠብ እንግዲህ በሲወርድ ሲዋረድ ያገኙት እና ይህንም የመሰለ ብዙ ሌላ ነገር የእግዚአብሔርን ቃል ካስተወን ይሄ ወግ ቢቀርብን ይሻላል። ወጉ ቀርቶ የእግዚአብሔርን ቃል ብንከተል ነው የሚሻለው። ለምን እንደው ከአያት ከቅድመ አያት አይመጣም? ምን ይሰራልና? ከእግዚአብሔር ቃል ጋራ ካጣላ የኛ እኮ መሰረታችን ፍጻሜያችን የእግዚአብሔር ቃል ነው። በእግዚአብሔር ቃል ብቻ ነው መመራት ያለብን። የፈለገ አዋቂ ታዋቂ ለምን አይሆንም? በወጉ መሄድ የለብንም። እነዚህ ሰዎች ትልቁ ችግራቸው ምንድነው? የእግዚአብሔርን ቃል ተው። አሁን እኮ ምረታብ ክር በሚለው ማህተብ በሚለው የእግዚአብሔርን ቃል ተወ፣ ሃይማኖት አደረገው። ይሄንን ማህተብ ትክክል አይደለም። እና የእግዚአብሔርን ቃል ትታችሁ ትእዛዝ ትታችሁ ጽዋን ማድጋን እንደማጠብ የሰውን ወግ ትጠብቃላችሁ፣ ይህንም የመሰለ ብዙ ነገር ታደርጋላችሁ አላቸው። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። እጅግ ናቁ ፈሪሳውያን ወጋቸውን ለመጠበቅ ሲሉ። ዛሬ በኦርቶዶክስ ቤተክርስቲያን ያለው ችግር ይሄ ነው። የእግዚአብሔር ቃል እጅግ ተንቋል። ወጋቸውን ይጠብቁ ዘንድ ጳጳሳቱ ጋር ወግን ይጠበቅ ዘንድ እግዚአብሔርን ቃል የናቋል። ብዙ ቦታ ጥሩ አይደለም ይሄ። በወንጌላውያን ቤተክርስቲያንም እንኳን እግዚአብሔር ቃል ተንቆ የሰው ወግ መጠበቅ የለበትም። የእግዚአብሔር ቃል የበላይ አዎ፣ እና ሙሴ አባትና እናትን አክብር፣ ደግሞም አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና፣ እናንተ ግን ትላላችሁ ሰው አባቱን ወይም እናቱን ከኔ የምትጠቀምበት ነገር ሁሉ ቁርባን ማለት መባ ነው ቢል ለአባቱና ለእናቱ ምንም እንኳ ሊያደርግ ወደፊት አትፈቅዱለትም። ባስተላለፋችሁት ወግ የእግዚአብሔርን ቃል ትሽራላችኋል። ባስተላለፉት ወግ እንግዲህ የእግዚአብሔርን ቃል ምን እያደረጉ ነው? እየሻሩ ነው። አዎ፣ በብሉይ ኪዳን እኮ አባትና እናቱን የማያከብር ሰው ፈጽሞ ይሙት ነው የሚለው። እና ለአባትና ለእናቱ ማድረግ የሚገባውን ማድረግ አለበት። በቃ ባያከብር ይሙት ይላል። ነገር ግን እዚህ ጋር ደግሞ ከእግዚአብሔር የሚጠቀምበትን ነገር አንድ አባትና እናት የሚደረግለትን ወደፊት አትፈቅዱለትም ይላል። ፈሪሳውያን ናቸው የማይፈቅዱ። አዎ፣ ካደረገ አባትና እናቱን አክብሯል፣ ካላደረገ ደግሞ አላከበረም። የሐዲስ ኪዳን ዘመን ነው፣ ላይገደል ይችላል። ነገር ግን ባለማክበሩ ይጠየቃል። ስለዚህ በዚህ ወጋችሁ የእግዚአብሔርን ቃል ትሽራላችሁ። እንዲህ አንዳንድ ጊዜ ሳይገባን ነው የእግዚአብሔርን ቃል የምንሽረው በወጋችን ምክንያት። ይሄ ትክክል አይደለም። ሳይገባን አሁን ምህረተአብ ሳይገባው ብዙ በወጉ ምክንያት በማህተም ምክንያት የእግዚአብሔርን ቃል እየሻረ ነው። አዎ፣ በወጌ መሞት አለብኝ፣ በቃ ይሄ ነው ሃይማኖቴ ማህተሜ ብሎ አይደለም። ማህተብ እኮ ሃይማኖትን መግለጫ አይደለም፣ ትውፊት ነው፣ በተዋረድ የመጣ ነው። እንደውም እኛ በመንፈስ ቅዱስ እንድንታተም ነው መጽሐፍ የሚነግረን። አዎ፣ ማለት ምንድነው የሚለው? ሮም ማን ነው ኤፌሶን 1:14 ላይ ጌታን ስለመቀበል አስረድቻለሁ። ጌታን የተቀበለ ሰው ደግሞ የዳነ ነው ብያለሁ። የዳነ ሰው ደግሞ ምን ይሆናል? እዚህ ጋር ኤፌሶን 1:13 ጀምሮ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ ይላል። በእውነት ቃል ነው የመዳንን ወንጌል የሰማነው። እንደገና በክርስቶስም ያመን ነው። ይህንን አብራርቻለሁ። በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። አየህ፣ ከክሩ በላይ አሁን እኔ በመንፈስ ቅዱስ ታትሜያለሁ። በቃ ማህተሜን አልበጥስም ብዬ መዘመር ካለብኝ ለታተምኩበት መንፈስ ነው መዘመር ያለብኝ እንጂ ለክሩ አይደለም፣ ለዚህ ለብረቱም አይደለም። ማህተሜን አልበጥስም ብለን ብዬ መዘመር ካለብኝ ለታተምኩበት እግዚአብሔር ልጁ አድርጎ በክርስቶስ አማኝ ነህ ብሎ በተስፋው መንፈስ ላተመኝ ነው መዘመር ያለብኝ። እርሱም ይላል የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ይሄ የታተምኩበት መንፈስ የእግዚአብሔር የሆንኩበት ክሩ ግን የእግዚአብሔር መሆኔን ያሳያል። ለዚህ መሞት አለብኝ ለክር፣ ለዚህ ነገር መሞት አለብኝ፣ ለልብሰ ተክህኖ፣ ለተለያየ ስርዓት አሁን ላነበብኳቸው ወደ 7 የሚደርሱ ነጥቦች አንስቻለሁ። ለቤተ ክርስቲያን ህንፃ አሰራር የውስጥ ክፍሎች፣ ለንዋየ ቅድሳት የአምልኮት ስርዓት መፈጸሚያ ለሆኑ ለመስቀል፣ ለስዕል መሞት አለብኝ እንዴ? ለታተምኩበት መንፈስ ነው። ለዋጀኝና ይህም ለክብሩ ምስጋና ለሆንኩበት ለዚህ የርስት መያዣ። ይሄ እኮ የታተምኩበት መንፈስ የርስት መያዣ ቀብዲ ነው። አሁን በመንፈሱ አትሞኛል፣ የሱ አድርጎኛል፣ ቀብዲ በቀብዲ በመንፈስ ቅዱስ ይዞኛል። መጨረሻ ላይ ሙሉ ለሙሉ የሱ ሆኜ የራሱ ንብረት ነኝ። አሁንም በዚህ በመንፈሱ አትሞ እየጠበቀኝ ነው። በመጨረሻም ለሱ ተጠቅልዬ ወደ እሱ ሆናለሁ ማለት ነው። ለዚህ ነው መሞት ያለብን እንጂ ለክር። ስለዚህ ነው የወጉን በቃ ወጋችንን ጠብቅ ዘንድ የእግዚአብሔርን ቃል እጅግ ትንቃላችሁ የሚለን ይሄን ነው። ክር ላይ እንትን ካልን የእግዚአብሔርን ቃል ንቀን እንግዲህ ለወጋችን ወጋችንን ከመጠበቅ የተነሳ የእግዚአብሔርን ቃል ንቀናል ማለት እና ቅድሚያውን እነ ምሕረተአብ ለእግዚአብሔር ቃል ነው መስጠት ያለባቸው። እግዚአብሔር ቃል በእነሱ ዘመን እንዳይናቅ። ክብር ለእግዚአብሔር ይሁን። ይህንን ይናገራል የእግዚአብሔር ቃል። አዎ ማርቆስ 7:13 ባስተላለፋችሁት ወግ የእግዚአብሔርን ቃል ትሽራላችሁ፣ ይህንም ብዙ ነገር ታደርጋላችሁ ይላል። ወጉ የእግዚአብሔርን ቃል መሻር የለበትም።
ይሄን ነው የሚናገረው። ማቴዎስ 15:2ም ደግሞ ብናይ፣ እሱን ከማየታችን በፊት ማርቆስ ያለውን ጨርስ። ማርቆስ 6:27፣ ማርቆስ 6:27 ወዲያውም ንጉሱ ባለወግ ልኮ ራሱን እንዲያመጡ አዘዘው። የማን? የዮሐንስን ባለወግ፣ ንጉሱ ወግ ነበረውና ባለወግ። አያችሁ፣ ወጉን ሁሉ ሰብስበን ግን የእግዚአብሔር ቃል ነው ማለት የለብንም። ሄሮድስ እንኳን ወግ ነበረው። አያችሁ፣ ወግ አለ። በአንድ ማህበረሰብ መካከል ወግ አለ። ስለዚህ እኛም ከማህበረሰብ ውጭ አይደለንም። በወግ ያደግን ስለሆንን ያንን ወግ ይዘን ደግሞ ከእግዚአብሔር ቃል በላይ አድርገን የእግዚአብሔርን ቃል መሻር የለብንም። አዎ፣ ወጋችንን ጥለን የእግዚአብሔርን ቃል ነው መቀበል ያለብን። አዎ፣ እግዚአብሔርን ቃል መናቅ የለብንም። እኔ በወጌ ነው የምኖረው፣ እኔ አልለቅም፣ በቃ ሃይማኖቴ ነው ወጌ ካልን ሃይማኖታችን አይደለም ያ ወግ። ይህንን ልናውቅ ይገባል። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ማርቆስ 7 ቁጥር 3ም ስንመለከት፣ 7 ቁጥር 3፣ ፈሪሳውያንና ጻፎች ወገን ከኢየሩሳሌም የመጡ ወደ እርሱ ተሰበሰቡ። ከደቀ መዛሙርቱ አንዳንዱ በርኩስ ማለት ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንና አይሁድም ሁሉ የሽማግሌዎቹን ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉምና ከገበያ ተመልሰው ካልታጠቡ አይበሉም። ጽዋንም ማድጋንም የናስ ዕቃንም አልጋንም እንደማጠብ ሌላ ነገር ሊጠብቁ የተቀበሉት ብዙ አለ። አዎ፣ እና የሽማግሌዎችን ወግ ለመጠበቅ ሲሉ እነዚህ ፈሪሳውያን ሳይታጠቡ አይበሉም። እጃቸው ደም እስኪመስል ነው የሚታጠቡት። እንደዛ ታጥቦ ያልበላ ሰው ርኩስ ነው ብለው ነው የሚያስቡት። አዎ፣ ስለዚህ ኢየሱስ እናንተ ግብዞች ብሎ ብዙ ጊዜ ይወቅሳቸው ነበረ። ይህንን በተለይ የሚያብራራው ማቴዎስ 15:2 ላይ ነው። ማቴዎስ 15 እናውጣ። ማቴዎስ 15፣ ማቴዎስ 15:2 ላይ እንዲህ ይላል፣ ደቀ መዛሙርት ስለምን የሽማግሌዎቹን ወግ ይተላለፋሉ? እነሱ እንግዲህ እንዳልኳችሁ በጣም የሽማግሌዎቹን ወግ ለመጠበቅ በማርቆስ 7 ከቁጥር 1 እስከ 5 ድረስ አይተናል። እጃቸውን በጣም ታጥበው ነው የሚበሉት እና እዚህ ጋር ደግሞ ደቀ መዛሙርቱ እንጀራ ሲበሉ እጃቸውን አልታጠቡም ነበርና ከዛ በኋላ እነዚህ ፈሪሳውያን እነዚህ ደቀ መዛሙርት ለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት። አልታጠቡም እጃቸውን ደም እስኪመስል ድረስ፣ በቃ እንደነሱ መፈተግ አላስፈለጋቸውምና ለምን የሽማግሌዎችን ወግ ይተላለፋሉ? እጃቸውን አልታጠቡም አሉ። እርሱም መልሶ እንዲህ አላቸው፣ እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? ስለምን ትተላለፋላችሁ? እግዚአብሔር አባትና እናትን አክብር፣ ደግሞም አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ግን አባቱን ወይም እናቱን ከኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ስለ ወጋችሁ የእግዚአብሔርን ቃል ትሽራላችሁ ብሎ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው ብሎ ነገራቸው ማለት ነው። የራቀ ነው፣ የሰውን ስርዓት ይህን ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ ይላል። የሰውን ስርዓትና ትምህርት እያስተማሩ በከንቱ ያመልኩኛል ብሎ ተናገረ እና የእግዚአብሔርን ቃል ይሽሩ ነበረ። ከዛ ነው ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ነው እንጂ ከአፍ የሚወጣው ከልብ ይወጣል አላቸው። እነሱ ከላይ ነው ልብሳቸውንም በደንብ አጥበው ነጭ አድርገው በቃ አስረዝመው ነው የሚሄዱት፣ እጃቸውንም ታጥበው ነው። ነገር ግን ውስጣቸው ወደ አፍ ውስጣቸው ግን ከውስጣቸው የሚወጣ ከልባቸው ነው የሚወጣው። ሰውን የሚያቆሽሽ፣ ሰውን በቃ የሚገድል፣ እንቅፋት የሆነ ወጥመድ የሆነ ነገር ነው የሚናገሩት፣ የሚያረክስ ሰውን። ስለዚህ ወደ አፍ የሚገባው አያረክስም፣ ከአፍ ግን የሚወጣው ከልብ ስለሚወጣ ያ ነው ሰውን የሚያረክሰው ብሎ ሲነግራቸው ትመለከታላችሁ። እና ውጫዊ ስርዓትን በማከናወን ነው እነሱ የሚኖሩት። ውስጣቸው ቅሚያ፣ ዝርፊያ ነው። አዎ፣ ውስጣቸው የታጠበ አይደለም። ውጫዊ ህጥበትን ነው የሚያምኑት። በቃ ውጫዊ መንጻትን፣ አዎ፣ ለታይታ ለሰው ማለት ነው። እና እዚህ ጋር ታጥቦ መብላትን ከልክሎ አይደለም ኢየሱስ። አዎ፣ ታጥበን መብላት አለብን፣ ልክ ነው። ነገር ግን ሰውን የሚያረክሰው የቱ ነው? ታጥቦ መብላት ነው ወይስ ከውስጥ የሚወጣው ነገር ነው ሰውን የሚያረክሰው? ከውስጥ የሚወጣው ነው። ታጥበን እንበላና ነገር ግን ከውስጣችን የሚወጣው መጥፎ ነው። መጥፎ መብል አስቀድሞን ስለበላን ወይም በጆሮአችን ስለሰማን ያ ነገር መርዝ ነው። በቃ ከውስጣችን ሲወጣ ከልባችን ስለሚወጣ ብዙውን ሰው ያረክሳል። የፍጥረትን ሩጫ ሁሉ አንደበት እሳት ነው ያቃጥላል ይላል። በዚህ ጉዳይ እኮ ማንም የተፈወሰ የለም። አይደለም ኦርቶዶክስ፣ የወንጌል አማኙም ገና አልተፈወሰም። ከውጫዊ ስርዓት በመጠኑም ቢሆን ተላቋል እንጂ ውስጣዊ ፈውስ ግን ገና የለው። እና ውጫዊ ነገር እና ከዚህ የተነሳ ስለ ወጋችን የእግዚአብሔርን ቃል እንሽራለን። አዎ፣ ውጫዊ ነገር ላይ እናተኩራለን፣ ማህተብ ላይ፣ እንደዚህ ላይ፣ እንደዚህ ላይ። አዎ፣ እና በዚህም ምክንያት የሚለውጠንን፣ የሚያቃናንን፣ የሚያስተካክለንን የእግዚአብሔርን ቃል እንሽራለን ማለት ነው። እና ወጉ ቀርቶ መታጠቡም ሆነ የተለያየ ማድጋ ማጠቡ ምናምኑ ቀርቶ የእግዚአብሔር ቃል በእኛ ልብ ይንገስ። አዎ፣ በእኛ ልብ ህያው ይሁን፣ በእኛ ልብ ይፈጸም የእግዚአብሔር ቃል። አዎ፣ ለማህተብ ከመብከንከን ለእግዚአብሔር ቃል ለምን አይቆረቆርም? ምረታ የእግዚአብሔር ቃል በህይወቱ እንዲፈጸም፣ ሰው በእግዚአብሔር ቃል ተወልዶ በእውነት ቃል በመንፈሱ እንዲታተም ለምን አይቃጠልም? ለዘላለም የእግዚአብሔር ርስት ሆኖ እንዲቀር ህዝባችን በማህተም በክር ለምን ያስቀረዋል? ይሄ ተገቢ አይደለም። እኔ ክርን ማህተምን መቃወሚያ አይደለም፣ ይሄው እያደረግኩ ነው። ነገር ግን ሰውን ወደ ክርስቶስ አመጣለሁ በእውነት ቃል፣ የእውነትን ቃል እናገራለሁ። ከዛ ኢየሱስን ይቀበላል። ከዛ በኋላ ደግሞ በመንፈሱ ይታተማል። አዎ፣ ቀብዲን ይቀበላል ማለት ርስት መያዣ ነው እሱ። ከዛ በኋላ ለእግዚአብሔር ሆኖ ይቀራል ማለት። ይሄ ነው ማህተም ማለት። እና በዚህ ማህተም ሳንታተም ማህተሜ አልበጥስ ትኖራለህ ለዘላለም። በጣም እኮ የሚገርም ነገር። ባለማህተም ነኝ አዎ፣ ባለማህተም አንገቴ ያሰርኩኛው የእምነቴን ምስጢር ብለን በቃ እንደዚህ ልክ አሁን ምሕረተአብ እንዳለ እና ከዚህ አሁን ከማህተቡ በላይ እኮ በርስት መያዣ ታትመሃል። ኢየሱስን ከተቀበልክ ያንን የርስት መያዣ የታተምክበትን፣ ሰዎች ለእግዚአብሔር ሆነው የሚቀሩበትን፣ ተዋጅተው ከሰይጣን መንግስት የሚያመልጡበትን እውነት ነው በመጀመሪያ አስቀድመህ ለዛ ነገር መኖርም መሞትም ካለብን መሞት ያለብን እንጂ ለክር አይደለም። ሰዎች ከዛ መልስ ይሰሩ፣ እኔ ምንም ችግር የለብኝም። ነገር ግን ትውፊት ነው። አዎ፣ ትውፊት ነው። እኔ ሌላ በረከት አላስተላልፍበት፣ ምን አልልበት፣ እንደ አርማ እጠቀመዋለሁ በቃ። አዎ፣ ነገር ግን በዚህ መሞት አለብኝ፣ በዚህ ማህተብ በክሬ በቃ እሞታለሁ ምናምን አልልም። መዝሙርም አላወጣለትም እንጂ ለማህተብ። ባለማህተም ነኝ አዎ፣ ባለማህተም። ማን ዘምር አለ ለማህተም? ዘበነ ፕሮቴስታንቶች ታቦት ያስገባሉ፣ ቆይታ ያላችሁ ማርያምን ይጠራሉ ብዬ ነበር። አሁን ደግሞ ታቦት ያስገባሉ። ዘበነ ደግሞ ማን ነው? ምሕረተአብ ደግሞ ባለማህተም ነኝ አዎ፣ ባለማህተም። እና ይሄ የእግዚአብሔርን ቃል አለማወቅ። ታቦትም የሚያስገባ የለም፣ ባለማህተም ነኝ ብሎ የሚፎክርም የለም። አዎ፣ ስለ ኢየሱስ ቀኑን ሙሉ እንገደላለን የሚለው አንድ አማኝ ከገባው አጀንዳው ኢየሱስ ነው እንጂ ማህተም ምናምን ክር መስቀል እንደዚህ አይደለም። እና ይሄን ነገር እንዲበራልህ እንዲገባህ በእንዲህ መልኩ በቪዲዮ ሰርቻለሁ። እግዚአብሔር ይባርካችሁ ወገኖቼ። ስለዚህ ባካችሁ ይሄ ቪዲዮ በዋነኝነት ለምህረተአብ ይድረስልኝ እላለሁ። ለዘበነም ብትሰጡልኝ ደስ ይለኛል። ከዛም መልስ ደግሞ እነሱን ለመሰሉ የኦርቶዶክስ መምህራን ዝም ብለው ወግ የሚያቀነቅኑ ለእነርሱ ሁሉ ስጡልኝ። ለማህበረ ቅዱሳን፣ ለኦርቶዶክስ አማንያን ሁሉ share በማድረግ በማዳረስ ይህንን ወንጌል አብረን እናገልግል ወዳጆቼ። ይህ የኔ ስራ ብቻ አይደለም፣ የሁላችን ስራ ስለሆነ please የሌላ ሌላ ወሬ ምናምን ቢሆን share እናደርጋለን። ይሄንን ግን share አናደርግ እና አንድ ሰው ምንም የሚያደርገው ነገር የለም። ግን ስንተባበር ብዙዎች ጋር ይደርሳል። እናት አባቶቻችን ይፈወሳሉ፣ ይድናሉ። በዚህ ትምህርት አሁን የሚፈወስ በጣም ብዙ ህዝብ ስለሆነ please እንደው ባካችሁ ተባበሩ በዚህ ነገር ብዬ ትምህርቴን በዚሁ ጠቀልላለሁ። ያሰማን የተናገረን የባረከን እግዚአብሔር ከዘላለም እስከ ዘላለም ስሙ የተባረከ ይሁን። ተባረኩ። እንግዲህ በሌላ ቪዲዮ ደግሞ እስከምመጣ እግዚአብሔር ይባርካችሁ በማለት በዚህ ይሰናበታለሁ። ጌታ እግዚአብሔር ሁላችንን የሚባርክ። ተባረኩልኝ። ሰላም ሁኑ።